ሰላም እንደምን አላችሁ ውድ ቤተሰቦቻችን። እስካሁን ለዓለም ትንግርት እንደሆኑ የስልጣን ዘመናቸው ወደ መገባደጃው የተቃረቡት ትራምፕ ብዙዎችን የተነኮሰው ምላሳቸው ዛሬ ደግሞ ወደኛው ጠቅላይ ሚኒስትር መዞሩ ተሰምቷል። ብዙዎች ዓለም በእሳቸው ዙሪያ እንደምትሽከረከር የሚያስቡ ግለኛ ናቸው ሲል የሚኮንናቸው እኚህ ሰው ለመሆኑ ስለ ዶክተር አብይ የኖቤል ሽልማት ያሉት ምንድን ነው? በዚህች አጭር የመረጃዎች መሰናዶ የምናካፍላችሁ ይሆናል። በሌላ በኩል በሳይንስ የማይታወቀው አዲስ ቫይረስ ዓለምን አስግቷል። ይህ ቫይረስ የተከሰተው የት ነው? እንዴትስ ይተላለፋል? በሽታውስ እንዴት ያለ ነው የሚለውንም በዚህች የፈጣን መረጃዎች መሰናዶ ይዘንላችኋል። ከሁሉም በፊት ግን ከወደ ሐዋሳ አንድ አሳዛኝ መረጃ ተሰምቷል። በቅድሚያ እሱን እናጋራችሁ። በሐዋሳ ዩኒቨርሲቲ በተማሪዎች መካከል በተነሳ ጸብ የአንድ ተማሪ ሕይወት ማለፉን ዩኒቨርሲቲው አስታውቋል። ትላንት ምሽት በዩኒቨርሲቲው ዋና ግቢ በተከሰተው ጸብ የአንደኛ ዓመት የተፈጥሮ ሳይንስ ተማሪ ሕይወት ማለፉን የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኃላፊ አቶ አየለ አዳቶ ለዶቼቬሌ ገልጸዋል። የተማሪው አስክሬን በአዲስ አበባ ምኒልክ ሆስፒታል ምርመራ ከተደረገለት በኋላ ወደ ትውልድ ስፍራው ወልዲያ መላኩንም የጽሕፈት ቤቱ ኃላፊ ተናግረዋል። የነገሩ መነሻ የሁለት ተማሪዎች ጸብ መሆኑን የጠቀሱት አቶ አየለ ከጀርባው ሌላ ተልዕኮ ይኑረው ወይም አይኑረው እየተጣራ ይገኛል ብለዋል። አክለውም በአሁኑ ወቅት ከግድያው ጋር በተያያዘም 44 ተማሪዎች በቁጥጥር ስር ውለው በፖሊስ ምርመራ እየተደረገባቸው ይገኛል ብለዋል። የዩኒቨርሲቲው ማህበረሰብም በተፈጠረው ሁኔታ በከፍተኛ ሐዘን ውስጥ ቢገኝም የመማር ማስተማር ሂደቱ ግን ሳይቋረጥ ቀጥሏል ሲሉም አክለዋል። የሐዋሳ ዩኒቨርሲቲ እስካሁን ሰላማዊ ድባብ ከሚስተዋልባቸው ጥቂት የሀገሪቱ ዩኒቨርሲቲዎች መካከል አንዱ በመሆን ይታወቃል። አሁን የተባለው ጸብ የተነሳውና የሰው ሕይወትም ያለፈው ተማሪዎቹ ከፊታችን ሰኞ ጀምሮ የአንደኛ ወሰነ ትምህርት ፈተና ለመውሰድ በዝግጅት ላይ ባሉበት ወቅት መሆኑን ዶቼቬሌ ዘግቧል። ትራምፕ የዶክተር አብይ ሽልማት ለእኔ ነው የሚገባው አሉ። ፕሬዝዳንት ዶናልድ ትራምፕ ትላንት ምሽት በአይዳሆ ግዛት ቴሊዶ ከተማ የምርጫ ቅስቀሳቸውን በሚያደርጉበት ወቅት ሊቀሰቀስ የነበረ ትልቅ ጦርነት ማስቀረታቸውን፣ በዚህም የሀገሪቱ መሪ የኖቤል ሽልማት እንዳሸነፈ ተናግረዋል። ዶናልድ ትራምፕ በቅስቀሳ ንግግራቸው ወቅት በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውንና እሳቸው ጦርነት እንዳይከሰት በማድረጋቸው የሀገሪቱ መሪ የኖቤል ሽልማትን እንዲያገኝ ማስቻላቸውን በመጠቆም እሳቸው የኖቤል ሽልማትን ያላገኙበትን ምክንያት ለማስረዳት ሞክረዋል። ፕሬዝዳንት ዶናልድ ትራምፕ በንግግራቸው ስለ የትኛው ሀገር መሪ ወይም በየትኞቹ ሀገራት መካከል ሊከሰት የነበረው ትልቅ ጦርነት ያሉት ነገር ባይኖርም በርካቶች ንግግራቸውን ከኢትዮጵያው መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድና ከግብፅና ኢትዮጵያ ጋር አገናኝተውታል። ከግብፅ በተጨማሪ ጉዳዩን ከኤርትራና ኢትዮጵያ ጋር ያያያዙትም አሉ። ትራምፕ በምርጫ ቅስቀሳቸው ወቅት ስለ ዘንድሮ የኖቤል የሰላም ሽልማት ልነግራችሁ እችላለሁ። ከስምምነት ደረስኩኝ፣ ሀገር አዳንኩኝ። እንደሰማሁት የዚያ ሀገር መሪ ሀገሩን በመታደጉ የኖቤል ሽልማት ማግኘቱን ሰማሁ። እኔ በዚህ ላይ ተሳትፎ ነበረኝ? አዎ፣ ግን እኛ እውነታውን እስካወቅነው ድረስ ምንም አይደለም። ትልቅ ጦርነት ነው ያስቀረሁት፣ ሁለት ሀገሮችን ነው ያዳንኩት ብለዋል። በርካቶች በማህበራዊ ሚዲያዎች ላይ ትራምፕ የኖቤል ሽልማት ያላገኙበትን ምክንያት ሲያጣጥሉ ነበር። ጠቅላይ ሚኒስትሩ የኖቤል ሽልማትን ያሸነፉት በዋነኝነት በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን ላበረከቱት አስተዋጽኦ መሆኑን በማስታወስ ትራምፕ ደግሞ በዚህ ላይ የነበራቸው ድርሻ ምንም ነው ያሉ በርካቶች ናቸው። በሌላ በኩል ሚያዝያ አጋማሽ 2010 አካባቢ አሜሪካዊው አምባሳደር ዶናልድ ያማሞቶ ወደ ኤርትራ፣ ጅቡቲና ኢትዮጵያ ያደረጉትን የስራ ጉብኝት ከግምት ውስጥ በማስገባት በኢትዮጵያና ኤርትራ መካከል ሰላም እንዲሰፍን የአሜሪካ መንግስትና ትራምፕ ሚና ነበራቸው፣ ትራምፕም የሚያወሩት ስለዚሁ ነው የሚሉም አሉ። ከሁለት ወራት በፊት የግብጽ፣ የኢትዮጵያና የሱዳን የውጭ ጉዳይ ሚኒስትሮች በግድቡ ዙሪያ ከስምምነት ላይ ለመድረስ የየሀገራቱ የቴክኒክ ኮሚቴዎች አራት ስብሰባዎችን ለማድረግ፣ ይህ ካልሆነ ከዚህ ቀደም በነበራቸው ስምምነት መሰረት ጉዳዩን ለየሀገራቱ መሪዎች አሊያም አደራዳሪ ለማስገባት በዋሽንግተን ስምምነት ላይ ደርሰው ነበር። ከስምምነቱ በኋላ ትራምፕ በዋይት ሀውስ የውጭ ጉዳይ ሚኒስትሮቹን አግኝተው አነጋግረዋል። ደስቲን ሚለር የተባለ የማህበራዊ ሚዲያ ተጠቃሚ በትዊተር ገጹ ላይ ትራምፕ የግብጽ፣ ኢትዮጵያና ሱዳን ሚኒስትሮች ስብሰባ ላይ አንድ ጊዜ ነው የተገኘው፣ በግድቡ ዙሪያ ለተካሄዱና ለተገኘው ውጤት ባለቤትነትን ሊወስድ ይፈልጋል እንዴ ሲል ጠይቋል። በጉዳዩ ላይ የአሜሪካንን ጣልቃ ገብነት ግብጽ እንጂ ኢትዮጵያ አልፈለገችም በማለት ደስቲን ሚለር የፕሬዝዳንቱን ሐሳብ አጣጥሏል።
ከዚሁ ጋር በተያያዘ ግብፅና ኢትዮጵያ በህዳሴው ግድብ ዙሪያ ያደረጉት የመጨረሻው technical ውይይት ምንም አይነት ስምምነት ላይ ሳይደረስ መጠናቀቁ ታውቋል። ስለዚሁ ውይይት የኢትዮጵያ ውሃ መስኖና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ ከተናገሩት መሃል ግብጾች በአሁኑ ውይይት ወቅት አዲስ የፈጠሩት የውሃ ሙሌት ሰንጠረዥ ነበር። ይህም ግድቡ ከ12 እስከ 21 ዓመት ባለው ጊዜ ውስጥ እንዲሞላ የሚል ነበር። ይህ ለኛ ፍጹም ተቀባይነት እንደሌለው አሳውቀናል ያሉ ሲሆን በድርቅ ጊዜ ሊኖር በሚገባው አሰራር ላይ ተቀራራቢ ሊባል የሚችል ሐሳብ ነበርም ብለው ጨምረዋል። እኛ ከመጪው ሐምሌ ጀምሮ ግድቡን መሙላት እንጀምራለን። ግብጾች አሁንም ቢሆን እዚህ ሲመጡ ለመስማማት አስበው የመጡ አይመስለኝም። ግድቡ እንደማይፈለግ አድርጎ የማሰብ ሁኔታ እንደነበርም ተገንዝበናል። ሰኞ ወደ ዋሽንግተን ሄደን እስካሁን የሄድንበትን ሁኔታ እንገመግማለን የሚል ሐሳባቸውን ተናግረዋል። በሳይንስ የማይታወቀው አዲሱ ቫይረስ ዓለምን አስግቷል። ቢቢሲ በድረገጹ ባስነበበው ዘገባው ከወደ ቻይና በምትገኝ አንዲት ከተማ ውስጥ የታየው አዲስ ቫይረስ ሳይንቲስቶችን ግራ እንዳጋባቸው ጠቁሟል። ቀደም ሲል በሳይንስ የማይታወቅና የሳምባ በሽታን የሚያስከትል ነው የተባለው ይህ ቫይረስ በቻይናዋ ከተማ ውሃን ውስጥ መከሰቱን የተሰማው ከ50 የሚበልጡ ሰዎችም በቫይረሱ ተይዘዋል። ከእነዚህ መካከል ሰባቱ በአስጊ ሁኔታ ውስጥ ይገኛሉ ነው የተባለው። ይሄው አዲሱ ቫይረስ ታማሚዎችን ለሳምባ ምች የሚያጋልጥ ሲሆን በዓለም የሚገኙ የጤና ባለስልጣናትን ስጋት ውስጥ ከቷል። ይሁን እንጂ ዛሬ ተከስቶ ነገ የሚጠፋ ቫይረስ ይሁን አሊያም በጣም አደገኛ የሆነ ቫይረስ ምልክት ይሆን የሚለው እያወዛገበ ነው። በቫይረሱ ከተያዙ ሰዎች ናሙና ተወስዶ በቤተ ሙከራ ምርመራ እየተደረገበት ይገኛል። በቻይና የሚገኙ ባለስልጣናትና የዓለም ጤና ድርጅት የተከሰተው ቫይረስ ኮሮና ቫይረስ የተባለና በአፍንጫና በላይኛው ጉሮሮ ክፍል የሚከሰት የተለመደ ኢንፌክሽን እንደሆነ ድምዳሜ ላይ ደርሰዋል። የዚህ ቫይረስ አይነቶች አንዳንዶቹ በጣም አስጊዎች ሲሆኑ፣ ሌሎቹ የተለመዱና በቀላሉ የሚድኑ ናቸው። ኮሮና ቫይረስ በርካታ አይነቶች ያሉት ሲሆን ስድስቱ ብቻ በሰው ላይ በሚያስከትሉት ጉዳት ይታወቃሉ። በእርግጥ አዲስ የተከሰተው ቫይረስ ቁጥሩን 7 አድርሶታል። በኮሮና ቫይረስ የሚመጣውና respiratory syndrome ወይንም የመተንፈሻ አካላትን የሚጎዳው ቫይረስ በቻይና መከሰት ከጀመረበት የአውሮፓውያኑ 2002 ጀምሮ 774 ሰዎችን ሲገድል 8098 ሰዎች ተይዘዋል። ከዚህ በፊት የተከሰተው ቫይረስ ያስከተለው የሚዘነጋ አይደለም። ለዚያ ነው አሁን በርካታ ስጋቶች እየተፈጠሩ ያሉት። ነገር ግን እንዲህ አይነት በሽታዎችን ለመከላከል ተዘጋጅተናል ሲሉ ዌልካም ትራስት ከተሰኘ የምርምር ተቋም ዶክተር ጆሴ ጎልዲንግ ተናግረዋል። ኮሮና ቫይረስ የጉንፋን አይነት ምልክቶች ያሉት ሲሆን እስከ ሞት ሊያደርስ ይችላል። ይህም አዲስ ቫይረስ በእነዚህ መካከል ላለ የጤና ችግር ሊዳርግ ይችላል ተብሏል። ቀላልም ያልሆነ ለሞትም የማይዳርግ። አዲሱን ኮሮና ቫይረስ ምልክቶቹ ምን ያህል አስጊ እንደሆኑ ማወቅ እንፈልጋለን። ምልክቶቹ ከጉንፋን የበረቱ ናቸው። ስለዚህ ያ ነው ትኩረት የሚስበው። ይሁን እንጂ እንደ መተንፈሻ አካል ችግር ከባድ ላይሆን ይችላል ሲሉ በኢድንበርግ ዩኒቨርሲቲ ፕሮፌሰር የሆኑት ማርክ ውልሃውስ ተናግረዋል። በየጊዜው አዳዲስ ቫይረሶች ይከሰታሉ። ከአንደኛው ዝርያ ወደ ሌላ ዝርያ ይለወጣሉ። ነገር ግን በሰዎች ላይ ሲከሰቱ ልብ ተብለው አያውቁም። ከዚህ በፊት የተከሰተውን ካሰብንና የተከሰተው አዲስ ኮሮና ቫይረስ የመጣው ከእንስሳት ውሃ መጠጫ ነው ሲሉ በኖቲንግሃም ዩኒቨርሲቲ የዘርፉ ተመራማሪ የሆኑት ፕሮፌሰር ጆናታን ቦል አስረድተዋል። የመተንፈሻ አካል ላይ የሚከሰተው የጤና እክል በአብዛኛው በኤዥያ ከሚገኙ ትንንሽ ድመቶች ወደ ሰዎች ይተላለፋል። የግመል ጉንፋን በመባል የሚታወቀው የመካከለኛው ምስራቅ በሽታ ከተቀሰቀሰበት የአውሮፓውያኑ 2012 ጀምሮ ከተመዘገቡ 2494 ምልክቱ ከታየባቸው ታማሚዎች 858ቱ ሞተዋል። የትኞቹ እንስሳት ቫይረሱን ያስተላልፋሉ የሚለውን ስንመለከት በውሃ ውስጥ የሚንቀሳቀሱ እንደ አሳ ነባሪ ያሉ አጥቢ እንስሳት ኮሮና ቫይረስ ሊሸከሙ ይችላሉ። ሌሎች እንደ ዶሮ፣ ጥንቸል፣ እባብ፣ የሌሊት ወፍ የቫይረሱ ምንጭ ሊሆኑ ይችላሉ። በዚህም ምክንያት ቫይረሱ በደቡባዊ ቻይና የባህር ምግቦች መሸጫ ገበያዎች ጋርም ተያይዟል። ነገር ግን ቫይረሱ የሚገኝበት ምንጭ ከተለየ በቀላሉ መከላከል ይቻላል ተብሏል። ምንም እንኳን ከመተንፈሻ አካላት ጋር የተገናኙ ህመሞች ከሰው ወደ ሰው ቢተላለፉም አሁን ላይ ያለው መረጃ እንደሚያመለክተው ቫይረሱ ከሰው ወደ ሰው አይተላለፍም። የስርጭት መጠኑም ያን ያህል የተፋጠነ አይደለም። ምልክቱ የታየባቸው 59 ሰዎች 20 ቀናት ባልሞላ ጊዜ ውስጥ ምልክቱ የታየባቸው ሲሆን ከዛ በኋላ የተመዘገበ ታማሚ አለመኖሩም ለዚህ ማሳያ ነው ተብሏል። በቫይረሱ የተያዙ ሰዎች ተለይቶ በተዘጋጀ ቦታ ሕክምና እየወሰዱ ሲሆን ከተያዙ ሰዎች ጋር ግንኙነት የነበራቸው ከ150 በላይ የሚሆኑ ሰዎች ክትትል እየተደረገባቸው እንደሆነ ተገልጿል።
ተጓዦችን የሚመረምር የሙቀት መለኪያም ተዘጋጅቷል። የባህር ምግቦች ገበያዎች ለጽዳት ሲባል ተዘግተዋል። ዶክተር ጎልዲንግ በአሁኑ ሰዓት ተጨማሪ መረጃ እስከምናገኝ ድረስ ምን ያህል መጨነቅ እንዳለብን ማወቅ አስቸጋሪ ነው ብለዋል። የቫይረሱን ምንጭ ማረጋገጫ እስክናገኝ ድረስ ግን ጉዳዩን ቀላል ነው ማለት አይቻልም ሲሉም አክለዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።